እሺ፣ ተስፋዬ ታሪኩ፣ ተወልጄ ያደግኩኝ በምስራቅ ጎጃም ደጀን ከተማ ነው። እንግዲህ ረጅም ጊዜ በፖለቲካ ውስጥ ቆይቻለሁኝ። ትግል የጀመርኩኝ ከመላው አማራ ሕዝብ ድርጅት ማህድ ጀምሮ ነው። መላው በህፃንነቴ ገና በልጅነት እድሜ ማህድ ውስጥ ነበርኩኝ። አደራጆች ሰርቻለሁ። ማህድ ወደ መያድ ሲቀየር ደግሞ የማዕከላዊ ኮሚቴ አባል ቆይቼ ደግሞ የምርጫ ጉዳዮች ኃላፊ እንዲሁም ደግሞ ዋና ጸሐፊ ሆኜ ለሁለት ዙር ተመርጬ አገልግያለሁ። መያድ ውስጥ ለሁለት ጊዜ ፕሬዝዳንታዊ እጩ ሆኜ ቀርቤያለሁ። ነገር ግን ያው ታላቁ ሰው ፕሮፌሰር አስራት ወልደየስ የመሩት፣ ኢንጂነር ኃይሉ ሻውል የመሩትን ፓርቲ በእኔ ወርድና ቁመና በእኔ ማንነት የሚለካ ስላልሆነ ስለማልመጥን ብዬ ሁለት ጊዜ resign አድርጌያለሁ ከፕሬዝዳንትነት፣ ከእጩነት ማለት ነው። ከዛ በኋላ እንግዲህ ቅንጅት ውስጥም በማዕከላዊ ኮሚቴ አባልና አደራጅ ሆኜ ረጅም ጊዜ ቆይቻለሁ። ቅንጅት ህልውናው አደጋ ላይ ከወደቀ በኋላ ያው እስር ቤት ቆየን። ከእስር ቤት ከወጣው በኋላ እንደገና መያድን አጠናክረን ቀጠል። መያድ ውስጥ በነበረው ሁኔታ እንግዲህ ሁኔታዎች አላሰራ ሲሉ ከእለት ወደ እለት ከውስጥም ከውጭም ድርጅቱ ላይ ጥቃቶች ሲፈጸሙ ሁኔታው ሊያስሄደን ስላልቻለ እንግዲህ ሁለተኛ እስር ቤት ቆይቼ ከወጣሁ በኋላ ወደ አብን መስራች ነኝ። አብን ውስጥ ገባው። አብን ውስጥ የኦዲትና ኢንስፔክሽን ኮሚቴው ጸሐፊ ሆኜ ሰርቻለሁ። የአማራ ህዝብ ብሔራዊ ንቅናቄ ማለት ነው። እንግዲህ አብን ውስጥ እየሰራው እያለ በቅርቡ ደግሞ የአማራ ህዝባዊ ኃይል ወይም ፋኖ መስርተን፣ ማለት እንግዲህ ፋኖ እንደምታውቀው የፖለቲካ ፓርቲ ወይም ተቋም አይደለም። ሀገር ህልውና አደጋ ላይ ሲወድቅ ከአባያት ቅድመ አያቶቻችን በወረስነው እሴት መሰረት ታጥቀን እንታገላለን። ለሀገር ሰላም በሚሆን ደግሞ ጊዜ በየግል ህይወታችን እንሰማራለን በሚል ህዝባዊ ኃይል ውስጥ እንደዚሁ የንብረትና ፋይናንስ አስተዳደር ኃላፊ ሆኜ ሰርቻለሁኝ። አሁን ትንሽ የጤና ችግር ስላጋጠመኝ ትግሉም እንደምታየው መጠላለፍ፣ አሉባልታ የበዛበት እየሆነ ሲሄድ ትንሽ ሰለቸኝ፣ ደከመኝና ለተወሰነ ጊዜ ከትግሉ ራሴን ማለት ከህዝባዊ ኃይሉ ራሴን አርቄ ነው ያለው። ከየካቲት 8 ጀምሮ መልቀቂያ አቅርቤ ከህዝባዊ ኃይሉ ለቅቄ ነው ያለሁኝ።
ተስፋዬ ታሪኩ የአማራ ህዝባዊ ኃይልን ሚስጥር አውጥቷል፣ ገንዘብ መዝብሯል የሚሉ አሉባልታዎችም ሲነዙ ነበረና ያንን በተመለከተስ የምትለው ነገር አለ ወይ? እውነት ተስፋዬ ታሪኩ የአማራ ፋኖን ሚስጥር አውጥቶ ሰጥቷል የሚለው ላይ እስኪ ትንሽ እናውራ።
እንግዲህ ይሄ ለእኔ አዲስ ነገር አይደለም። እንደዚህ አይነቱ አሉባልታ በሬ የወለደ ወሬ ዛሬ የተጀመረ አይደለም። በፊት ራሱ መያድ ውስጥ እያለሁ ነጋድራስ የሚባል ጋዜጣ፣ ሰንደቅ የሚባል ጋዜጣ፣ ሌሎችም ላይ እንዲሁም ደግሞ የነ ብርሃኑ ነጋ group የቃሊቲ ሚስጥሮች በሚል መጽሐፍ ወሰን ሰገድ ገብረ ኪዳንን ከፍለው የሆነ መጽሐፍ ላይ ሁሉ ማለት ነው ስለ ወርድ ቁመቴ ሳይቀር በረከት ቂመኛ ስለሆነ እንዲገለኝ፣ በረከትን እንደምከታተለው፣ ስለሱ ብዙ ነገር እንደማውቅ፣ ለአንድ አካባቢ እንደማደላ፣ እንደዚሁ ምዝበራ፣ ዘረፋ ላይ እንደተሰማራሁ ብዙ ይጻፍ ነበር ይባል ነበር። እና የእኛን ትግል የገደለውና የጎዳው ለዚህ ሁሉ መከራ የዳረገን የራሳችን ድክመት ነው። የሚሰሩ ሰዎች፣ የሚለፉ ሰዎች፣ እውነተኛ ታጋዮች ጥላሸት እየተቀቡ እንዲመራቸው እንዲሰለቻቸው እየተደረገ ወደ ዳር ይገፋሉ። አስመሳዩ፣ ባንዳው፣ ምንደኛው፣ ተከፋዩ ማለት ነው። ልክ እንደ ሸቀጥ በማስታወቂያ ጋጋታ ታዋቂ ይሆንና ይወጣል። መጨረሻ ላይ ያው እያየነው ነው ስንቶች ክህደት እየፈጸሙ በህዝብ ትግል ላይ የግል ህይወታቸውን እየመሩ እንደሆነ። እውነተኛ ታጋዮች ግን ዛሬ እየተቀበሩ ነው። ለሀገር ለወገን የሚቆረቆሩ ወገኖችና የልጅነት እድሜን ገብሬ ስንት አማራጮች ገዢው ፓርቲ ሰጥቶኛል እኮ። በዘመነ ህወሓትም ሰጥቶኛል። በህወሓት የሚመራው ኢህአዴግ ማለት ነው። በኦነግ የሚመራው ብልጽግና እድሉን ሰጥቶኛል እኮ። ግን እኔ ስብዕናዬን የምሸጥ ሰው አይደለሁም። በህዝብ ትግል የምነግድ ሰው አይደለሁም። ትናንት አንድ ወረዳ ላይ ስድስት ሰባት ወንድሞችን ራሴ ያደራጀኋቸው ወንድሞችን ገብሬ ያለሁ። ለምሳሌ ቁይ ላይ ስድስት ሰው ተገድሎብናል። ደጀን ላይ ሁለት ሰው ተገድሏል። መርጦ ለማርያም፣ ቻግኒ፣ ዳንግላ በየቦታው ያደራጀኋቸው ወንድሞችን አጥቻለሁ። እና በእነሱ ደም የምነግድ ሰው አይደለሁም። እነሱን አሳልፌ ሰጥቼ ከገዢው ፓርቲ ጋር የምወግን አይደለሁም። ለህዝብ ትግል የተዋጣ ሳንቲምም የተለመነ ሳንቲምም ምዘርፍ አይደለሁም። እኔ ለሳንቲም የቆምኩ ቢሆን በቅርብ ጊዜ ብቻ ሁለት ሶስት ጊዜ በራሴ የትግል አጋሮች ሳይቀር በትላልቅ የኛ አመራሮች ሳይቀር አስጠይቀውኛል፣ አብረን እንስራ ብለው ማለት ነው። ዛሬ ስልጣን ከፈለክ ለቀናት ስብዕና መሸጥና ከእነሱ ጎን መቆም ማለት ነው ሚኒስትር የሚያደርግበት ነው። ወንድምን አሳልፈ ከሰጠህ የሚሰቃይ፣ የሚገደል፣ የሚዋረድ፣ ከሰው በታች እንዲሆን የተፈረደበትን አማራ ጥያቄ እስካላነሳህና እስካጎበደድክ ድረስ ሚኒስትር መሆን ትችላለህ፣ ሚሊዮነር መሆን ትችላለህ። ስለዚህ የተለመነ ብር ከምበላ በቀጥታ ገብቼ እንደ ሌሎቹ መበልጸግ ማደግ እችል ነበረ። ያ ከሆነ እኛ ዓላማ ይታወቃል። እኔ እንደው ስለ ራሴ ብዙ ብዙ መግለጽ አልወድም ከፊትም አሁንም አንቺ ህዝባዊ ኃይሉ እኮ ማን እንደመሰረተው ይታወቃል፣ ያውቁታል። ዛሬ የተመሰረተ አይደለም። ላለፉት 2-3 ዓመታት ስንሰራ ነው የቆየን። ያንን መራ የነበርኩኝ እኔ ነኝ። ዘሜ እስከሚመጣ ድረስ እኮ መራው የነበርኩኝ ትግሉን እኔ ነኝ። እና መብላት ብፈልግ ያኔም አደርገው ነበር። እና መጀመሪያ ህዝባዊ ኃይሉ የፋይናንስ አሰራሩ ግልጽ ነው። በሶስታችን ነው ሂሳቡ የሚንቀሳቀስ። ዘሜ፣ አስረስና እኔንን የምናንቀሳቅሰው። ያለ ዘሜ ፈቃድ 5 ሳንቲም ወጪ አይወጣም። የወጣው ወጪም በአግባቡ ለስራ ላይ እንዲውል የምችለውን አድርጋለሁ። እኔ 30 ብርና 20 ብር እንኳ ስመዘግብ ዘሜ አንተ ልጅ ምን እየሰራ ነው ይለኝ ነበረ። እውነት ለመናገር ማለት ነው። እንዲሆነማ ታብዳለህ እኮ 10ሩንም 5ቱንም ብር መዝግብ አትችለውም ይለኝ ነበረና በእርግጥ ዘሜም በህይወት መኖሩ ሌሎች ወንድሞችም በህይወት መኖራቸው የሚመለከታቸው አካላት አሉባልተኞችን አፍ ማዘጋት ተችሏል፣ አልተሳካላቸውም። ታጋዮችን ጥላሸት መቀባትና ከህዝብ መነጠል ስራቸው ነው፣ አላማቸውም ስለሆነ ነው እየሰሩት ያሉ። የሚያሳዝነው ግን ህዝባችን ነው። እውነት ነገሮችን ሳያጣራ የተጻፈ የተነገረውን ሁሉ ዝም ብሎ እያራገበ ያቆስልሃል፣ ያደማሃል እና ጎድቶኛል። እውነት ለመናገር አዲስ ባይሆንም ለእኔ የተወሰነ ተጽዕኖ ግን አሳድሮብኛል። ሁልጊዜ ለምንድን ነው ከጀርባ የምታረድ? የእነሱ ሳያንሰኝ የት ወጣ የት ገባ የት ዋለ ነው ልታሰር ተወስኖ ነበር እኮ። አሁን ዝርዝሩ መጥቷል። ነገር ግን ወረዳ ላይ ያሉ አመራሮች ጋራ በቅርበት በጸጥታ ጉዳይ ላይ እንሰራ ስለነበረ አካባቢውን በመጠበቅ ወጣቱን አደራጅተን ሮንድ እንዲወጣ በማድረግ የስጋት ቀጠና ነው ኦነግ ጥቃት ቢሰነዝር እንዴት በጋራ መመከት እንዳለብን ስንመካከር እንደነበረ አመራሮች ወንድሞቻችን ስለሆኑ ካለፉት የተሻሉ ወጣቶችና የሚገባቸው ሰዎችም ወደ አመራር ስለመጡ እነሱ ባደረጉት ጥረት ነው ሳልታሰር የቀረውኝና አሁን ምንድን ነው የሚሉ፣ አንደኛ የዘሜን ሚስጥር አሳልፎ ሰጥቷል ነው። ሁለተኛ የፋኖ ቤተሰቦችን እየጠቆመ እያሳሰረ ነው። የሚገርም ነው በእውነት እግዚአብሔር ይቅር ይበላቸው ወንድሞቻችን። በእውነት ገዢዎችም ከሆኑ በዚህ መንገድ የግለሰቦችን ስብዕና በማጠልሸት የሚደረግ ትግል ውጤታማ ሊሆን ስለማይችል ማቆም መቻል አለባቸው። ተከፋዩም እና እንደኛውም ከሆነ እውነት የሰው ልጅ ጥላሸት በመቀባት የሚበላ እንጀራ የደም ገንዘብ ነው እና ቢቀርባቸው የተሻለ ነው የሚሆነው። እኔ አንድ ሰው አንድ ከወንድሞቼ ቤተሰቦች ከትግል አጋሮቼ ቤተሰቦች አንድን ሰው ጠቁሜ ከሆነ የአንድ ሰው ቤተሰብ ለችግር ዳርጌ ከሆነ እንደው በማስረጃ ቢቀርብ ደስ ይለኛል። ያለው መረጃው ያለው ሰው ካለ በማስረጃ አስደግፎ ቢያቀርብና ብንነጋገርበት ደስ ይለኛል። ነገር ግን ተራ አሉባልታ ነው። ሌላው ዘሜና እኔ እኮ አንደኛ እንደነገርኩ የመጠላለፉ አስጠልቶኝ፣ ሁለተኛ የጤና ችግር አጋጥሞኝ እንጂ ምንለያይ ሰዎች አይደለንም። ነገም ቢሆን አብረን የምንቀጥል ሰዎች ነን። በተአምር በተአምር እኔ ከኢንጂነር ኃይሉ ሻውል ቀጥዬ በጣም የማከብርና የምወደው መሪ አገኘሁ ብዬ የማምነው እኔ ዘሜን ነው። አሁንም ቢሆን ዛሬ ሌሎች በጠላትነት ስለፈረጁት ስለሚያሳድዱት በፍጹም አድርባይ ልሆን አልፈልግም፣ ፈሪ ልሆን አልፈልግም። በሱ የሚመጣ ነገር ካለ አብሬ ሞታለሁኝ እንጂ ዘሜን አልከዳውም፣ አሳልፌም አልሰጠውም። በተአምር እግዚአብሔር አይበለውና አብረን የር ጥይት ቢተኮስ ደረቴን የምሰጥለት ወንድሜ ነው። ምክንያቱም እሱ የህዝብ ልጅ ስለሆነ እውነተኛ የህዝብ ልጅ ነው፣ እውነተኛ መሪ ነው። አለመታደሉ ነው እንጂ እኮ እነዚህ የአማራ ብልጽግና የሚባሉትም እንደዚህ አይነቱ ልጅ ሊጠቀሙበት እንጂ ሊያሳድዱት አይገባም ነበር። ምክንያቱም ለእነሱም ከለላ ነው ይሄ ልጅ፣ የህዝብ ፍቅር ያለው ፈሪሃ እግዚአብሔር ያለው እውነተኛ እውነተኛ ወንድም ነውና እኔ ዘሜን አሳልፌ የምሰጥበት ምንም ምክንያት የለም። ደግሞ ሚስጥር የለንም እኛ የተለየ አጀንዳ ስለሌለን ሚስጥር የሚባል ነገር የለንም። አላማችን ግልጽ ነው። አማራን ከሞት ውርደትና ስደት መታደግ እኮ ነው። ከዚህ ውጭ ሌላ አጀንዳ የለንም። ይህን ደግሞ የሚጠላ ካለ የአማራ ጠላት ነው። በቃ ሌላ ምንም ትርጉም ሊሰጠው አይችልም። አማራ ሆኖ ዘሜን የሚጠላ፣ አማራን ሆኖ ዘሜን የሚያሳድድ፣ አማራ ሆኖ ፋኖን የሚገልና የሚያዋርድ ካለ እሱ ባንዳ ነው። ምንም ጥያቄ የለውም። ከባንዳ ጋር ደግሞ ተስፋዬ እንደማይሰለፍ ታሪክ ምስክር ነው። ነገም የሚታይ ስለሆነ ማለት ነው። እና ስለሚወሩ ወሬዎች አንድ ማስረጃ አለኝ የሚል ካለ ፊቴ ይቅረብና እንከራከር፣ እንወያይበት። መረጃ.com ላይ የወጣው ነገር እነ አቶ ኤልያስ ክፍሌ የሰሩት ስህተት መሆኑን አምነው ይቅርታ ቢጠይቁም ነገር ግን Balance ማድረግ ነበረባቸው። ያን መረጃ ይዘው እኔንም አነጋግረው የሁለቱን ወገን ማቅረብ ሲገባ እንድጠቃ፣ እንድመታ፣ ለተወሰነ ቀንም ቢሆን እንድጎዳ ተደርጓል። ይሄ ለወደፊት መደገም የለበትም። በየትኛውም ሰው ላይ እውነትን ይዞ መሞገት ይቻላል፣ መከራከር ይቻላል። አስፈላጊ ከሆነ በሕግ መጠየቅ ይቻላል እኮ። በህዝብ ስም የተሰበሰበ ገንዘብ የሚበላ ካለ ለፍርድ መቅረብ መቻል፣ እኔን ጨምሮ ማንም ከህግ በላይ ስላልሆነ መጠየቅ አለብን። ነገር ግን ጥላሸት እየቀቡ እውነተኛ ሰዎችን ሞራል መንካትና ማቁሰሉ ከእንግዲህ ቢበቃ የተሻለ ይሆናል ብዬ አምናለሁ። ምክንያቱም እውነተኛ ሰዎች የት እንዳሉ አሁንም ስለማቅ ተቀብረዋል ብዙዎች ማለት ነው። ለዚህም ነው ትግላችን ፍሬ አላፈራ ያለ። እርስ በርስ መጠላለፍ፣ እርስ በርስ ጥላሸት መቀባባት፣ ሌሎች እኛን ለማረድ 24 ሰዓት እየሰሩ ነው። እኛ ግን እርስ በርስ እንበላላን እንጂ ለመመከት ዝግጁ አይደለንም ዛሬም ቢሆንና የሰው ልጅ በየሜዳው እንደ በግ እየታረደ ሽሎቶ እየወደቀ የ6 ዓመት ህጻን ልጅ ወላሂ ከዚህ በኋላ አማራ አልሆንም እያለች እየረገፈች ያንን እያየ እዚህ ሲጠላለፍ ይውላል። ሌባውም አስመሳዩም ባንዳውም የሰበሰበውን ሀብትና ንብረት አይበላውም። ነገም እንደዛች ህፃን ይታረዳል እንደዚህ ከሆነ፣ ምክንያቱም እዛ ሲጨርስ እዚህ መምጣቱ ስለማይቀር ማለት ነው። እና አሉባልታው ይህን ያክል ቦታ የምሰጠው አይደለም። ማስረጃ ያለው ካለ ግን ለመከራከር ዝግጁ ነው። ቅድም እንዳልኩ መጠላለፉ መቆም አለበት። ጥላሸት መቀባበቱ መቆም አለበት። ጎጠኝነት ካንሰር ነውና ከውስጣችን አውጥተን መጣል መቻል አለብን። አማራ አንድ ሆኖ ካልቆመ የእስካሁኑ ምናልባት እንደ መነሻ ነው የሚሆነው። የሚመጣው ነገር በጣም አስፈሪ ነው። ከዚህም የከፋ ነገር እየጠበቀን ስለሆነ እንደ ሁላችንም ከዚህ በሽታ እንላቀቅ። አንደኛው ነገር። ሁለተኛ ክልሉን እየመሩ ያሉ ሰዎች እውነት አማራ ከሆኑ፣ አንዳንዶች እኔ አማራ መሆናቸው ራሱ ያጠራጥረኛል። ጠላቶቻችን ቀደም ሲል አዘጋጅተው ልክ ያኔ ህወሓት እንዳደረገው አሁንም ደግሞ ኦነግ የራሱን ሰዎች ክልሉ ላይ አስቀምጦ ክልሉን እየመራው ነው የሚመስለኝና ሁሉንም መፈረጅ ባይቻልም ማለት ካለፈው የተሻለ፣ ከህወሓት ዘመን የተሻለ፣ በእኛ ልክ እንደውም ከኛም በላይ የአማራ መታረድ፣ የአማራ መዋረድ፣ የአማራ መሰደድ፣ የአማራ መቅበዝበዝ የሚያሳስባቸው ወንድሞች እና እህቶች እንዳሉ ገዢ ፓርቲ ውስጥ አውቃለሁኝ። ማለት አማራ ብልጽግና የሚባለው ውስጥ ማለት ነው። ነገር ግን ቁልፍ ቁልፍ ቦታ ላይ ያሉ ሰዎች ማንነታቸው በደንብ መፈተሽና መጣራት ያለበት ይመስለኛል። ህዝብ እየታረደ እንዴት ነው ከአባቱ ገዳይ፣ ከእናቱ ገዳይ፣ ከልጅ ከእህቱ ገዳይ ጋር አብሮ ሲጨፍር የሚውል፣ አብሮ የሚበላ? ለምንድን ነው ብልጽግና ብትንትኑ የማይወጣው? ለምንድን ነው አማራ ብልጽግና የሚባለው? እውነት ለአማራ ህዝብ ከቆመ ከአማራ ጠላቶች ጋር ሲጨፍር መዋሉን አቁሞ አቋም መያዝ እንዴት ተሳናቸው እነዚህ ሰዎች? እነሱም አንድ ይሁኑ። ውስጣቸው ያለውን የሰፈርተኝነት ልክ ተቃውሞ ጎራ ላይ እንዳለ ሁሉ ገዢ ፓርቲ ውስጥም ሰፈርተኝነቱ ስር እንደሰደደ ለመጠፋፋት እንደሚፈላለጉ የሚታወቁ ሰዎች አሉ። የተሞከረም ነገር ስላለ ማለት ነው፣ የምናውቀው ነገር ስላለ እና ከዚህ ከሰፈር በሽታ እነሱ የሚወጡ፣ እኛ ላይም ያለ ችግር ካለ ተቃውሞ ጎራ ያለን ሰዎች ውስጣችንን ፈትሽ እናርም። ቢያንስ ቢያንስ ለህልውናችን ስንል የአመለካከት ልዩነት ጠላትነት ስላልሆነ በጋራ ቆመን ይህንን መከራ ዘመን ብናሳልፈው ደስ ይለኛል። እነሱም የያዙትን የፖለቲካ በሚፈልጉት መንገድ ያራምዱ፣ እኛም በምንፈልገው መንገድ እናራምድ። ነገር ግን አማራነት አንድ ሊያደርገን ይገባል፣ ሊያስተሳስረን ይገባል። መከራው ለይቶ የመጣ አይደለም። እነሱንም ነገ ያጠፋል። እውነት ለመናገር ዛሬ የተጠቀመባቸው ኃይል ነገ አውጥቶ ይጥላቸዋልና እንደ ቁስ ተጠቅሞባቸው ከሚወረውራቸው ነገና እንደ ትናንቱ ተላላኪ ነበርን እያሉ ከሚጸጸቱ ዛሬ ከህዝቡ ጎን እነሱ ይቁሙ፣ እኛም ራሳችንን እንፈትሽ። ሌላው ትግሉ በሚመጥኑና በሚገባቸው ሰዎች ይመራ። ዝም ብለን በቲፎዞ በሆያ ሆዬ እያመጣን ላያችን ላይ እናስቀምጣቸዋለን። መጨረሻ ላይ ጥቂት ሰዎች እንጀራ ማውጫ ነው ትግሉ እየሆነ ያለና በሚመጥኑ ሰዎች፣ በሚገባቸው ሰዎች ትግሉ እንዲያያዝ ይደረግ። እንዳልኩህ ፓርቲም ሰፈርም ሌላም ነገር ይሁን ነገ ይደርሳል። አሁን ለህልውናችን ቅድሚያ መስጠት ስላለብን በሚገባቸውና በሚመጥኑ ሰዎች ትግሉ እየተመራ አንድ ሆነን መመከት መቻል አለብን። ይሄ ብአዴን ነው፣ ይሄ ገሌ ነው መባባሉ መቆም መቻል አለበት። ደግሞ ሊሰሙት ይገባል ይሄ ህዝብ። እኔ እውነቴን ነው። አሁን ላለው መከራ፣ ትናንትም ለነበረው መከራ ተጠያቂ አማራ ክልል እየመራ ያለው ቡድን ነው። ምክንያቱም ትናንት ከህወሓት ጋር ገድሏል፣ አስገድሏል። ለብዙዎች መንኮላሸት፣ ከሰው በታች መሆንና መሰደድ፣ መሞት፣ ወድቆ መቅረት ተጠያቂ ነው። ያ ሳያንስ ዛሬም ያንን መንገድ መከተል በጣም አሳፋሪ ተግባር ነው። ወንድሞቻችን እህቶቻችን ምንድን ነው የነካቸው? ምንድን ነው እንደዚህ ውር ያደረጋቸው? ገንዘብ እኮ ነገ አይናቸው እያየ አመድ የሚሆን ነገር ነው። ስልጣንም ከንቱ ነው፣ ነገ የሚቀር ነገር ነው። ነገ ልጆቻቸው የባንዳ ልጅ እየተባሉ እውነት ለልጆቻቸው ሁሉ ማፈሪያ ነው እኮ የሚሆኑ እነዚህ ሰዎች። ተጠያቂነትም ይኖራል። ይህ ህዝብ እኮ እንደተዋረደ እንደተገደለ አይቀርም። ነገ አሸንፎ የስልጣን ባለቤት ይሆናል። የራሱ ሀገር ይኖረዋል። የራሱ መንግስት ይኖረዋል። የራሱ የፍትህ የዳኝነት ተቋም ይኖረዋል።
ያኔ እነዚህ ሰዎች እኮ ከየቦታው ተለቅመው ለፍርድ ይቀርባሉ። ምክንያቱም ከገዳዮች ጋር ሆነው ገለውናል፣ አስገድለውናል። እንዳትደራጅ፣ በወጣት ማህበር ስትደራጅ ያፈርሰዋል። በፓርቲ ስትደራጅ ያፈርሰዋል። እንደ አያት ቅድመ አያቶች ተደራጅተህ ፋኖ ነኝ ብለህ ልትታገል በጀግንነት ስትነሳ ያንኮላችኋል። እነዚህ ሰዎች ጠላት ናቸው ወይስ ወዳጅ? እሺ፣ አመሰግናለሁ። ያልተባለ ነገር የለም። ያልሰራ ነው ብዙ ነው የሆነው አሁን እንጂ መናገር ብዙ ሰው ይናገራል። እኔም ስናገር ኖሬያለሁ። ግን መናገር ፋይዳ የለውም። ከዚህ በኋላ ዳቦን መቁረስ እና መጉረስ እንጂ መላሱ አይጨርሰውም እና መከራውን እንድናስቆመው ከተፈለገ የተግባር ሰዎች እንሁን፣ ሁላችንም ወደ ስራ እንሰማራ። ይሄ ፌስቡክ ላይ የትኛውም ቦታ ላይ የ social media ው ላይ መንጫጫቱ ፋይዳ ስለሌለው መሬት ላይ የሚታይ፣ የሚጨበጥ፣ የሚዳሰስ ስራ እንስራና ለውጤት እንብቃ። ይህን ስናደርግ ደግሞ የገዛ ወንድሞቻችን እንቅፋት መሆናቸውን ያቆሙ። ከዚህ በኋላ ቢያንስ ያለፈው ይበቃል። ከዚህ በኋላ ይህ ህዝብ ብሎ ብሎ ከተነሳ ከነሱ ሊጀምር ስለሚችል ለማንም አይደለም፣ ለራሳቸው ሲሉ፣ ለታሪካቸው ሲሉ የልጆቻቸው ማፈሪያ እንዳይሆኑ፣ የባንዳ ልጅ የተባሉ ልጆቻቸውም ሲሸማቀቁ እንዳይኖሩ፣ እነሱም ሁኔታው አማራ ተደራጅቶ ራሱ እንዲከላከል ምቹ ሁኔታ ይፍጠሩ፣ እንቅፋት መሆናቸውን ያቆሙ። አብረን እንስራ፣ ተቀራርበን እንስራ። የተሻለ የሚሆነው እሱ ነው። ሌላው ይሄ ሰፈርተኝነቱ ደግሜ የምለው፣ አሁንም ደጋግሜ የምለው ትልቅ በሽታ ስለሆነ ይሄንን እናስወግድ። አንድ ሆነን ከእግዚአብሔር ጋራ ራሳችንንም ሀገራችንንም የምንታደግ ነው የምል። እንግዲህ አባቶቻችን አምላክ ይርዳን። በጣም ፈተናው ከባድ ነው። መጪው ጊዜ በጣም አስፈሪ ነው። እየሆነ ያለውን አቅልየው ሳይሆን የሚመጣውም ካልመከት ነው የባሰ እንደሚሆን እየታየኝ ስለሆነ ከዚህ መከራ ለመውጣት ብቸኛው መንገድ መጠላለፍን፣ አሉባልታን፣ አላስፈላጊ ጫጫታን አቁመን የሰከነ ስራ እንስራ ነው የምል። አመሰግናለሁ።